ታሪክ የምንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል። አባቶቻችን አልመዋል፣ ተግተዋል ብያለሁ። ብዙ ጸሐፍት ጽፈዋል፣ ዘፋኞች ዘፍነዋል፣ በቲያትር በድራማ ተሰርቷል። በብዙ መንገድ አባይ ሰዎች በተሰጣቸው ጸጋና ብቃት ልክ ተናግረውለታል። ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው፣ ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉትና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ፣ ከእሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለእሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የኛም ዘመን ይሁን ከዛ ፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። ነገር ግን ያን ወስነው የመሩ ሰዎችም በየልኩ ሳይጋነንም ሳያንስም በተገቢ ምስጋና ይገባቸዋል ብዬ አስባለሁ።